የጎንደሩ ትንቅንቅ፣ የኦፌኮ መግለጫ፣ ስማችን ጠፍቷል የጸጥታ ኃይሉ የምንላችኋለን። አብራችሁን ቆዩ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ከሌሎች ባለድርሻ አካላት ጋር በመሆን ለ4 ቀናት በአዲስ አበባ ከተደረገ ምክክር በኋላ በኦሮሚያ እየተከሰቱ ያሉ የፖለቲካ፣ የጸጥታና የሰብአዊ ቀውሶችን ለመፍታት አብሮ ለመስራት መስማማታቸውን ኦፌኮ ባወጣው መግለጫ ገልጿል። ኦፌኮ በመግለጫው መፍትሄና እንደ አቋም የተወሰዱ ዋና ዋና ሀሳቦችን አጋርቷል። በዚህም በክልሉ የሚስተዋሉ ግጭቶችን ለመፍታት እና ሰላም ለማስፈን ሁለት አካላት ማንኛውንም መንገድ በመጠቀም ኃላፊነታቸውን ለመወጣት ቃል ገብተዋል። ኦፌኮና ኦነግ ሌሎች ዋና ዋና ባለድርሻ አካላትን ያሳተፈ ሁሉን አቀፍ የኦሮሚያ ብሔራዊ ሽግግር አንድነት መንግስት Transitional National Unity Government of Oromia ለመመስረት አብረው ለመስራት ተስማምተዋል። የኦሮሞ ነጻነት ሰራዊት የኦሮሞ ነጻነት ተዋጊዎች እንደሆኑና የሽግግር መንግስት ውስጥ ሰላምና ደህንነትን የኦሮሚያን ወሰን የማስከበር ኃላፊነት እንዲወጣ እንደሚደረግ አመላክተዋል። አዲስ አበባ የኦሮሚያ ዋና ከተማ መሆኗን በግልጽ እንዲቀመጥና ኦሮሚያ ከተማዋን በቀጥታ የማስተዳደር መብት እንዲኖረው እንዲሁም ከኦሮሚያ ተወስዷል የተባሉ አካባቢዎችን በዲፕሎማሲያዊና ሕጋዊ መንገድ ለማስመለስ ተስማምተዋል። የገዳ ሲንቄ ስርዓቶችን ለማጠናከርና በኦሮሞ ባህል ላይ የተመሰረተ የአስተዳደር መዋቅር ለመዘርጋት ተስማምተዋል። በገዳ ስርዓት አስተምህሮ መሰረት በኦሮሚያ ውስጥ ያሉ ሁሉም ብሔረሰቦች ያለምንም ፍርሃትና አድሎ እንዲኖሩ ለማስቻል እንደሚሰሩ ገልጸዋል። ኦሮሚያ በሁሉም የፌዴራል መንግስት መዋቅር ማለትም በፍትህ ተቋማት፣ በመከላከያ ሰራዊት፣ በፌዴራል ፖሊስ እንዲሁም የበጀት ምደባ ላይ ተገቢውን ድርሻ እንዲኖረው እንደሚሰሩ ገልጸዋል። ኦፌኮ በመግለጫው ከፌዴራል መንግስት ጋር ለመነጋገር ክፍት መሆኑን የጠቆመ ሲሆን ለሚመጡ ማስፈራሪያዎች፣ ማታለያዎች ወይም ለማይፈጸሙ ተስፋዎች ጥንቃቄ አደርጋለሁ ብሏል። አክሎም ከመንግስት ጋር የሚደረገው ማንኛውም ስምምነት ተጨባጭ በሆነ ነገር እንዲሁም በጊዜ ገደብ መመዘን አለበት ያለ ሲሆን ተራ ተስፋዎች አሁን ተቀባይነት የላቸውም ሲል ገልጿል። በሰሞንኛው የኦፌኮና ኦነግ መድረክ አባገዳዎች፣ ሀደ ሲንቄዎች፣ የወጣቶች ተወካዮች፣ የፓርቲ መሪዎች፣ ታዋቂ ሰዎች ተገኝተውም ነበር። ከዚህ ባለፈ ለረጅም ጊዜ ከእይታ ርቀው የነበሩት የኦነግ መሪ አቶ ዳውድ ኢብሳ ታይተዋል። በትግራይ ክልል የሚገኙ የጸጥታ ኃይሎችና አመራሮቻቸውን ስም በማጥፋት ሆን ተብሎ ከህዝብ ለመነጠል እየተሰራ ነው ሲል የትግራይ ክልል የሰላምና የጸጥታ ቢሮ የካቲት 15 ቀን 2017 ዓ.ም በሳርቲ ወረዳ የተፈጸመውን ሁከት አስመልክቶ ባወጣው መግለጫ አስተባበለ። ባሳለፍነው ሳምንት የካቲት 13 ቀን 2017 ዓ.ም በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር ባወጣው መግለጫ የተወሰኑ የትግራይ ሰራዊት አመራሮች ሲል የጠራቸው አካላት የክልሉን ጊዜያዊ አስተዳደር መዋቅር ለማፍረስ አግባብነት የሌለው ስራ እየሰሩ ይገኛል ሲል መውቀሱ መዘገባችን ይታወሳል። በክልሉ በምትገኘው ሳህርቲ ወረዳ የቀበሌ አወቃቀሮች ላይ የሚገኙ የጊዜያዊ አስተዳደሩ ተወካዮችን በአካባቢው የሚገኙ የሰራዊቱ አባላት የኃይል እርምጃ በመውሰድ መዋቅሮቹን የማፍረስ ስራ ሰርቷል ሲል በአብነት የጠቀሰው መግለጫው ድርጊቱ የሚያሳዝን ነው ማለቱን በዘገባው ተካቷል። የክልሉ የሰላምና የጸጥታ ቢሮ የካቲት 15 ቀን ባወጣው መግለጫ በሳህርቲ ወረዳ ተፈጥሮ የነበረው ሁከትና ግርግር ወደ ሌላ መልክና ደም አፋሳሽ ተግባር እንዳይቀየር በማድረግ የጸጥታ ኃይሉ ሁኔታውን ለማርገብ ቻለ እንጂ በህዝቡ ላይ የፈጸመው አንዳችም በደል የለም ሲል አስተባብሏል። እንዲያውም በጸጥታ ኃይሎቹ ላይ ከባድ አካላዊ ጉዳት ደርሶባቸዋል ሲል ስም ማጥፋት ተፈጽሞብኛል ሲል ኮንኗል። ውጥረቱ ሌላ መልክ እንዳይዝና ወደ ደም ማፋሰስ እንዳይሻገር በመስጋት የአካባቢው ነዋሪዎች ባደረጉለት ጥሪ ወደ ቀበሌዋ በመግባት የማረጋጋት ስራ መስራቱን አስታውሷል። በየካቲት 12 ቀን 2017 ዓ.ም በክልሉ የሚገኘው ደቡብ ምስራቅ ዞን ሳህርቲ ወረዳ አዲስ ዓለም ተብላ በምትጠራው ቀበሌ የራሳቸውን ማተብ አሰርተው የቀበሌው አስተዳዳሪ እኔ ነኝ በሚል ነዋሪውን ለሁለት እንዲከፈል አድርገውና የራሳቸውን ደጋፊዎች አሰልፈው ወዳልሆነ ሁከት ሊያመሩ ሲሉ ከነዋሪዎች በቀረበ ጥሪ በአካባቢው የሚገኘው አርሚ 26 ጣልቃ በመግባት ሁኔታውን ለማርገብ መቻሉን አስታውቋል። ጸጥታ አባላቱ ወደ አካባቢ በመግባት በሁለት አመራሮችና በደጋፊዎቻቸው የቀበሌዋ ነዋሪዎች መካከል የተፈጠረውን ውጥረት መሃል በመግባት ሰራዊቱ የተፈጠረውን ሁከት፣ ግርግርና ችግር ችለው ሁኔታውን አረጋጉት እንጂ በህዝቡ ላይ የፈጸመው አንዳች በደል የለም ብሏል። እንዲያውም የጸጥታ አባላቱ ሁኔታውን አረጋግተው ወደ ቦታቸው በሚመለሱበት ወቅት ተፈጥሮ የነበረውን ግርግር ተጠቅመው የግል ፍላጎታቸውን ማስፈጸም ያቃታቸው ግለሰቦች ባደረሱባቸው ጥቃት በጸጥታ ኃይሉ ላይ ከባድ የአካል ጉዳት ማድረሳቸውን ጠቁሟል። የጸጥታ አባላቱ ለፈጸሙት ተግባር ምስጋና የሚቸራቸው እንጂ ወቀሳ ሊቀርብባቸው፣ ኩነና ሊሰነዘርባቸው አይገባም ብሏል። በተጠቀሰው ቀበሌና ዕለት ወንጀል ተፈጽሟል የሚል ጥርጣሬ ያለው ማንኛውም ወገን ካለ ከወገንተኝነት ነፃ የሆኑ አካላት በኮሚቴ ደረጃ አዋቅረው እንዲመረምሩ፣ ነፃ ሚዲያዎችም ወደ ቀበሌዋ እንዲሰማሩና አጣርተው ሀቁን ለሕዝብ እንዲያቀርቡ ጥሪ አቅርቧል።
በአካባቢው ስለተፈጠረው ችግር ሁሉንም ነዋሪውን አሳትፎና ከሚመለከታቸው አካላት ጋር ሙሉ መረጃ በመውሰድ ማጣራት ሳይደረግ በአንዳንድ የክልሉ የፖለቲካ ፓርቲዎችና የጊዜያዊ አስተዳደሩ መዋቅሮች ሳይቀር ሁኔታውን አጋኖ በማቅረብ የስም ማጥፋት ዘመቻ ተካሂዶብኛል ሲል ተችቷል። በጸጥታ ኃይሉ ዙሪያ ሐሰተኛ መረጃ በማሰራጨትና ስሙን በማጥፋት ከህዝብ ለመነጠል የሚደረጉ ከንቱ ድካም ሲል ገልጿል። በኢትዮጵያ በሬክተር ስኬል 5.3 የተለካ የመሬት መንቀጥቀጥ እሁድ ሌሊት 8 ሰዓት ከ44 ደቂቃ ላይ መከሰቱን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል አስታውቋል። ዘለግ ላሉ ሰከንዶች የቆየው የመሬት መንቀጥቀጥ ያስከተለው ንዝረት መዲናዋ አዲስ አበባ ድረስ ተሰምቷል። የመሬት መንቀጥቀጡ የተነሳው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኝ አካባቢ ሲሆን በአዋሽም ቀላል የሆነ ንዝረት ማስከተሉን በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጦችን የሚዘግበው ቮልካኖ ዲስከቨሪ ገልጿል። ንዝረቱም በድሬዳዋ፣ ሂርና፣ በዴሳ፣ ገለምሶ፣ ደደር፣ አምቦሳ፣ ገዋኔ፣ መተሐራ፣ አዳማ፣ ወንጂ፣ ሞጆ እና ቢሾፍቱ ከተሞችን ማዳረሱን እንዲሁም ተመሳሳይ መጠን ያለው ንዝረት በደብረ ሲና፣ ደብረ ብርሃን፣ ከሚሴ፣ ባቲ፣ ኮምቦልቻና ደሴ ድረስ መሰማቱን ተመላክቷል። ከዚህ ጋር በተያያዘ በአዋሽ ፈንታሌ የወጣው የሚቴን ጋዝ መጠን እየጨመረ መሆኑን ተከትሎ እሳተ ገሞራ ሊያስከትል እንደሚችል ተገልጿል። በአዋሽ ፈንታሌ ከጥር 22 ቀን 2017 ዓ.ም ጀምሮ የወጣው የሚቴን ጋዝ መጠን እየጨመረ መሆኑን ተከትሎ እሳተ ገሞራ ሊያስከትል እንደሚችል በአዲስ አበባ ዩኒቨርሲቲ የስነ ምድር መምህር ፕሮፌሰር ጤና አለም አየነው ገልጸዋል። የመሬት መንቀጥቀጥ እና እሳተ ገሞራ ፍንዳታ የተያያዙ ናቸው ያሉት ፕሮፌሰር ጤና አለም በኢትዮጵያ አዋሽ ፈንታሌ አካባቢ እስካሁን ባለው መረጃ መሰረት ፍንዳታ ከመከሰቱ በፊት የሚፈጠሩ ሁኔታዎች እየተከሰቱ ነው ብለዋል። ኢትዮጵያ ካላት የኤነርጂ ሀብት አንዱ ከመሬት ውስጥ የሚወጣ የሙቀት ኃይል ቢሆንም የሚቴን ጋዝ መውጣት ጥሩ አጋጣሚ አለመሆኑን ተናግረዋል። ሚቴን ጋዙን የአየርን የሙቀትን መጠን የሚጨምር በመሆኑ በኢትዮጵያ የተከሰተው መጠን ከፍ እያለ ከሄደ በአካባቢው የእጽዋትና እንስሳት ላይ ጉዳት ያስከትላል ሲሉ ተናግረዋል። በትናንትናው ዕለት የካቲት 16 ቀን 2017 ዓ.ም ከፍተኛ ትንቅንቅ በደጎላና በጭንጫዬ በአማራ ፋኖና በመከላከያ ሰራዊት መካከል የተደረገ ሲሆን በአማራ ፋኖ አንድነት ጎንደር በጎንደሬ በጋሻው ክፍለ ጦር ጀግኖች ድል ቀንቶት ተመልሷል ሲል የአማራ ፋኖ አንድነት በጎንደር የጎንደሬ በጋሻው ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊ ፋኖ ታድሎ ደሴ መናገሩን የተዘገበው። በትላንትናው ዕለት ከጎንደር ወደ አዲስ ዘመን በፓትሮል ሲንቀሳቀሱ በነበረ የአድማ በታኝ አባላት ላይ ሰንደባ ቀበሌ በመብረቅ ክፍለ ጦር በተወሰደበት እርምጃ አንድ ዲሽቃ ተኳሽና አንድ ብሬን ተኳሽ ወዲያውኑ ሲሞቱ ከ10 በላይ አባላት ክፉኛ ቆስለዋል ብለዋል። በአጠቃላይ ሰሞኑን ጎንደር ዙሪያ ወረዳ በጎንደር የበጋሻው ክፍለ ጦርና በመብረቅ ክፍለ ጦር አማካኝነት ግብር ለመሰብሰብ የፋኖ ቤተሰብ ለመያዝ ሚኒሻ ለማደራጀት በሚል ደጎላ፣ ጭንጫዬ፣ ጃይራ፣ ሰንደባ ቀበሌዎች ላይ እርምጃ ወስጃለው። ከጎንደር ዙሪያ ወረዳ ጃይላ፣ ደጎላ፣ ጭንጫዬ ቀበሌዎችን ለቆ ወደ ማክሰኝት ከተማ ተመልሷል ያለው የጎንደር የበጋሻው ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊ ፋኖ ታድሎ ደሴ ተናግሯል በሚል ዘገባዎች ወጥተዋል። ይህንን አስመልክቶ በመከላከያ ሰራዊት በኩል የተባለ ነገር የለም። የዛሬው ዕለት ዕለተ ሰኞ የካቲት 17 2017 ዓ.ም የውጭ ምንዛሬን በተመለከተ የኢትዮጵያ ብሔራዊ ባንክ ዘገባዎችን ይዞ ወጥቷል። ይህም የጃፓን የን በ0.8371 እየገዛ በ0.8455 እየሸጠ መሆኑን፣ የኩዌት ዲናር በ407.802 እየገዛ 411.8801 ብር እየሸጠ፣ የቻይናው ዩዋን በ17.3554 እየገዛ በ17.529 እየሸጠ፣ የሳውዝ አፍሪካ ራንድ በ6.8605 እየገዛ በ6.9291 እየሸጠ፣ ዩሮ በ131.7741 እየገዛ በ133.0918 ብር እየሸጠ፣ የዩናይትድ አረብ ኤምሬት ዲርሃም 34.2837 እየገዛ 34.6265 እየሸጠ፣ የሳውዲ ሪያል 33.5798 እየገዛ በ33.9156 ብር እየተሸጠ፣ የአውስትራሊያ ዶላር በ80.3943 እየተገዛ በ81.1982 ብር እየተሸጠ፣ የአሜሪካ ዶላር በ125.9309 እየተገዛ በ127.569 ብር እየተሸጠ መሆኑን አሳውቋል። ቸር ይቆዩን።